ሰላም፣ እንዴት ናችሁ? በቆንጆ ፊልም መተናል። ፊልሙን like በማድረግ ጀምሩ እያልን ቤተሰብ ያልሆናችሁም subscribe በማድረግ ቤተሰብ ሁኑ። ፊልሙ ሲጀምር ጸሐፊዋ አለቃውን ዘርራ ስትጥለው እናያለን። ተነስቶ ሊጮህባት ቢያስብም ፊቱ አስፈርቶታል። ጂንዚ ትባላለች። ቁጥር አንድ ቦክሰኛ ናት። መንትያ እህትም አለቻት። እህቷ በምትሰራበት ድርጅት ውስጥ በሰራተኞች ተጽዕኖ ስለሚደርስባት ለእህቷ ለመበቀል ብላ እሷን አስመስላ ወደ ድርጅቱ ትገባለች። እህቷን ያሰቃዩትን እያንዳንዳቸውን ትደበድባቸዋለች። አለቃው ላን ሁሉንም ለስብሰባ በጠራቸው ሰዓት አብዛኞቹ ተደብድበውና ፈርተው ሳያቸው ግራ ተጋብቶ ይጠይቃቸዋል። ፊት ለፊታቸው ሳይዋት ፈርተው ይሄ ነገር መቶኝ ተጋጭቼ እኮ ከማለት በስተቀር ምንም አልተናገሩም። ጂንዚ እሱንም መታው ስለነበር ጠርጥሯታል። ሁሉም ከወጡ በኋላ ይህንን ስራ መቀጠል ከፈለግሽ የማይረባ ነገር አታድርጊ፣ አላስፈላጊ ስራ የሚሰጣትና በፍጥነት cookies ኦችን አምጪልኝ ብሏት ሰልፍ ስለነበር ትጠብቃለች። ግን የቀረውን cookies ጂንግ የተባለ ሰው ይገዛውና በትህትና ለእሷ ሰጥቷት አመስግና ወደ ላን ትሄዳለች። ስትሄድ ግን አይ አሁንማ በቃ መብላት አልፈልግም ይላትና እሷም ትናደዳለች። ችግርህ ምንድን ነው? የማትበላ ከሆነ ለምን ጊዜ ታቃጥላለህ? እሷን ለማናደድም አስቦ ከረባቴ መተሽ ሰሪልኝ ስላት ራስህ ማሰር አትችልም፣ ጸሐፊ እስከሆንሽ ድረስ ማድረግ አለብሽ ይላትና እየተናደደች ሄዳ ታስርለታለች። ላም ቤተሰቦቹ ባዘጋጁለትና የተመረጠለትን ሴት እንዲያገባ በታቀደው ቀለበት ፕሮግራም ላይ ከጂንዚ ጋር ተገኝቶ የሚወዳት ሴት ጸሐፊ እንደሆነች ይናገራል። እሷም ትደነግጣለች። እውነቱን ልትናገር ስትል ይይዛታል። እጮኛው ጂያን በጣም ተናዳ የያዘችውን መጠጥ ስትደፋባት ላን እሷን ሸፍኖ እሱ ላይ ይገለበጣል። እሷን ማንም መንካት አይችልም ብሎ እጇን ይዞ ሊሄድ ሲል ጂያ ጋርዶችን እንዳያስወጣቸው ትናገራለች። መውጫም ያጣሉ። ስፖርተኛዋ ጸሐፊው ግን ሁሉንም ዘረራቸው። የእሱን እጅ ይዛ እየሮጡ ያመልጣሉ። መኪና ውስጥም ከገቡ በኋላ ስለ እሷ ማሰብ ይጀምራል። በድንገት መኪናውን ታቆመውና ከወረዱ በኋላ አንዴ በጥፊ ትመታዋለች። ለውሸቱ መጠቀሚያ ስላደረጋት ተናዳለች። እሱም ይቅርታ ይጠይቃታል። ነገሮችን የሚያስተካክልልኝ ሰው ያስፈልገኛል። ይህንን ያህል ትጠይኛለሽ? አዎ ታናደኛለህ። የለበሰችውን ቀሚስ የተገዛበትን እከፍላለሁ ስትል ችግር እንደሌለው ሲነግራት ደስ ይላታል። ቀድመህ እኮ ስደባደብ ብትነግረኝ ቀሚሱ እንዳይበላሽ ቀስል ነበር። ትንሽም ቢሆን በሁለቱ መሀል ያለው አለመግባባት እየቀነሰ ነው። ኮቱን ያለብሰኛል ብላ እንደ በረዳ ስታወራ እሱ ግን ኮቱን ጠበቅ አድርጎ ይዘውና እሷም ይገርማታል። ወደ ቤት ሸኝቷት ዛሬ ከተፈጠረው ነገር በኋላ ነገ ግማሽ ቀን ነው የምሰራው፣ ደሞዜን ለመቁረጥ እንዳታስብ ብላው ትሄዳለች። ግን ቤቷ ስትደርስ ከተመሳሳይ እህቷና እናቷ ጋር የላን እጮኛ ጂያ እየተነጋገረች ታያታለች። ማንም መንታ እንዳላት አያውቅም ነበር። ጂያን ብትሆን መንታዋ ጂንዚ ነበር የመሰለቻት። እሷም እንዳትጋለጥ እዛው ትደበቃለች። እናትየው ይቅርታ እየጠየቀቻት ለሞራል ጉዳቴ ብዙ መክፈል አለባችሁ እያለቻቸው መንትየዋ ታለቅሳለች። እናትሽ ኃላፊነት መወጣት አላስተማረችሽም ብላ በጥፊ ልትመታት ስትል ላንኪት መጣ ሳይባል እጇን ይዛትና ወደ ቤት ሂጂ ይላታል። ከዛ በኋላ መንታዋ ሮጣ አቅፈው ታለቅሳለች። ጂንዚም ስታያት መንታዋ ላንን እንደምትወደው ትረዳና ደስ የማይል ስሜት ይሰማታል። በነጋታው ምንም ነገር ሳትናገር በእሱ ምክንያት ስለተፈጠረው ነገር ስለተናደደች አንድ አንስታ ታፈርጠዋለች። ጥፋቱን ስለሚያውቅ ዝም ይላታል። ሌላ ፕሮግራም ላይም አብራው ተገኝታ በድጋሚ ችግር ከተፈጠረ እንደማትለቀው ትነግረዋለች። ሴቶች ሲያፈጡበት አማረብኝ ብሎ መስታወት ሳይ ምን አይነቱ ነው ብላ ትታዘበውና ወጥታ walk ስታደርግ የሆነ ጊዜ አግኝታው የገዛውን cookies ለእሷ የሰጣት ጂንግ የተባለውን ሰው ታገኘዋለች። እንደ አጋጣሚ ሌባ ስልኩን ሲወስድበትም ታስመልስለታለች። መድረክ ላይ የሚወጣና ሊዋ የተባለው ድርጅት ባለቤት እንደሆነ ትረዳለች። ፈገግ ብላም እያየችው ነው። መጥቶ ሲያወራ ላን እሷን ይወስዳታል ብሎ ፈርቶ ያራርቃቸዋል። ጂንግ ከሄደ በኋላ ዞር ስትል ጂያን ታያታለች። እናቷንና እህቷን ያለቻቸውን አስታውሳ ለጸብ ስትሄድ ማን መሆኗን ያላወቀችው ጂያ ጭራሽ ትቀልድባታለች። ከዛ ለድብድብ ልትሄድ ስትል ላን ያስቆማታል። ባገኘችውን ቁጥር ከእሱ ፍቅር እንዳይዛት እየሞከረች ነው። ላን ከስራ ጋር በተያያዘ ችግር ገጥሞት ያንን አስተካክለዋለሁ ብላ ከሰው ጋር ስትጣላ ሰውየው ጋዜጠኛ ይጠራባታል። በዚህ ምክንያትም ስማቸው ስለጠፋ የላን አያት የእሷ ጥፋት ስለሆነ በስብሰባ ላይ ወቀሳውን እሷ ትውሰድ ይልና እናትየው አይ አይሆንም ብትልም ላን ግን ይስማማል። እዛው ተደብቃ እየሰማችው ነበር። ከዛም ነገ እረፍት ውሰጂ ብሎ መልእክት ይልክላታል። እሷ ግን ስልኳ እንደረሳችው አስመስላ ትመጣለች። የሚሉት አጥተው በዝምታ ከተያዩ በኋላ ሊ የተባለ በስፖርት የምታውቀው ልጅ ይመጣል።
ለረጅም ጊዜ ወዳት ነበር። ለላን ብላ በጋዜጠኞች ፊት በመጋለጧ ይሄ ሁሉ የላን ስራ ነው እያለ ሲናገር ላንም አይደለሁም እያለ ይከራከራሉ። ጂንዚ ማንን ማመን እንዳለባት ግራ ተጋብታ ለአን ከአያቱ ጋር ሆኖ ኃላፊነቱን እሷ እንድትወስድ ያወራውን ታስታውሳለች። ከዚያ የሞተር ሳይክሉ ላይ ወጥታ ከሊ ጋር ትሄዳለች። ተከፍታና ልቧ ተሰብሮ እያለ እጮኛው ጂያ ልታላግጥባት ትመጣለች። ላንን ታየው፣ እሱ የኔ ነው፣ በደንብ ስሚኝ፣ ምንም አታመጭም እሺ። እጮኛው ጋዜጠኞችን ጠርታቸው ጂንዚን መከተል ይጀምራሉ። እየሸሸቻቸው ይከተሏታል። መንትያ እህቷም ስለነበረች ግራ ተጋብተው ጋዜጠኞች ወደ እሷ ይሄዳሉ። ሁለቱም በመመሳሰላቸው ግራ ሲጋቡ ጂንዚ ለእህቷ ለመከላከል ስትል የሚፈልጉትን ጥያቄ መመለስ ትጀምራለች። አዎ እኔ መንታ እህቷ ነኝ። ብዙ ጥያቄ ሲጠይቋትም ዚንግ መጥቶ አቁሙ፣ የግል ጉዳዩን መዘገብ አትችሉም ይላቸውና ይሄዳሉ። እሷም ስለ ረዳት ታመሰግነዋለች። የእኔ ጸሐፊ ብትሆኚ ደስ ይለኛል። ወደ መንታ እህቷ ዞራ ስታይ እኔ አንቺን ነው ያልኩሽ ይላታል። አስቀድሞ ስለ መንትዮቹ የሚያውቅ ይመስላል። እሷ ግን ለላን መስራት ስለምትፈልግ አልተስማማችም ነበር። መንታ እህቷ ለተፈጠረው ነገር ሁሉ እሷን ስትወቅሳት ለድርጅቱ ብዬ ነው። መንታዋ የተናደደችባት ላንን ስለምትወደውና እሱ ከጂንዚ ፍቅር የያዘው ስለመሰላት ነበር። እሷም በጭራሽ ከእሱ ፍቅር አይዘኝም አታስቢ ብላት ይታረቃሉ። በድርጅቱ አንዳንድ ሰዎች ጂንዚ ትባረር የሚል ውሳኔ ተወስኖ ላን ስላልተስማማ እሷ ምንም አልጠፋችም፣ ሁሉም የኔ ጥፋት ነው፣ እሷን ማንገላታት አቁሙ ብሎ ለእሷ ይከራከርላታል። ከዛ ግን ብዙ ስህተቶችን ሰርቷል በማለት ከድርጅቱ አስተዳዳሪነት ይውረድ ይላሉ። አማራጭ ስለሌለ ለጊዜውም ቢሆን ላን ካለበት የስራ ደረጃ ላይ እንዲወርድ ይደረጋል። ግን እዛው እያሉ ላንን ነጻ የሚያደርግ ማስረጃ ይገኛል። ዚንግም መጥቶ የላን ድርጅት ብቁና ተወዳዳሪ ድርጅት መሆኑን በማስረጃ ያሳያል። ጂንዚም ብትሆን ምንም ጥፋት የለባትም እያለ ይናገራል። እሱ ግን ይህንን የሚያደርገው ለእሷ ብሎ እንደሆነ ላን ገብቶታል። ተከትሏት ወጥቶም ሁሉንም ሊያብራራላት ቢሞክርም ልትሰማው ፈቃደኛ አይደለችም። ዚንግም ወደ ቤት ሊሸኛት ውጭ ላይ ይጠብቃትና ላን ይናደዳል። የእኔ ጸሐፊ ናት፣ ስለዚህ አንተን አይመለከትህም እያለ እየተከራከሩ እያለ ሊም ይመጣል። ከዛ እሱም እኔ እሸኛታለሁ ይላል። ሶስቱም እሷን ለመሸኘት ቆመው ስታያቸው ግራ ይገባታል። ሁሉንም አልፈልግም ብላ በባስ ለመሄድ ብታስብም ላን ተስፋ ሳይቆርጥ ቤቷ ድረስ ይሸኛታል። እንደኔ አይነት ሰው አትወጅም ይላትና ጥላው ልትሄድ ስትል እጇን ይይዛታል። እንደለመደችው ግልብጥ አርጋ ጥላው ትሄዳለች። ከላን ጀርባ ሆኖ ተንኮል የሚሰራው ሊዋን የተባለ ሰው አሁንም ከእጮኛው ጋር ሆኖ ቀጣይ ማድረግ ስላለባቸው ሲያወሩ የላን አያት ይደውልለታል። ልጄን አግዘው፣ ከጀርባው ሆነ ምንም አትስራ ይለዋል። ላን በስራው ዙሪያ ማድረግ ስላለበት ነገር ካቀደ በኋላ ከጂንዚ ጋር ወደ ቤቱ ሲሄድ እጮኛው ከጓደኞቿ ጋር ቁጭ ብላ ያገኛታል። ስለ ስራ እያወሩ አዲስ ፕሮጀክት ትሰጠዋለች። ጂንዚ ወሬያቸው አሰልችቷት አየር ለመቀበል ስትወጣ የላንን እናት በአጋጣሚ ታገኛታለች። ማለቂያ የሌለው ATM የምትሰጣትና በተሳሳተ መንገድ አትረጂው፣ ለአንዳንድ ነገሮች ያስፈልግሻል ስትላት እኔና ላን በስራ ቦታ የስራ ባልደረቦች ብቻ ነን። እሱም የሚያወሩትን እየሰማቸው ነበር። አያትየውም ደግሞ በ video call ደውሎ ለእሱ አትሆነውም ሲሉ ስለ ላን ብዙ እንደማያውቁ ትነግራቸዋለች። የሚወደውንና የሚጠላውን እንኳን አታውቁም። ስላሳለፋቸው ከባድ ጊዜያትም ስታወራ እናትየው አይኖቿ በእንባ ተሞልተዋል። ላንም ይመጣና የጂንዚን እጇን ይዞ ወደ ሬስቶራንት ይዟት ይሄዳል። ሲያሞግሳት አያቱ ከባድ ሰው እንደሆነ እየነገረችው በሬስቶራንቱ ውስጥ የጋብቻ ጥያቄ እንዴት ቢቀርብላችሁ ደስ ይላችኋል ተብለው እንዲጽፉ ይጠየቃሉ። በሚያምር ስፍራ ላይ አበባ ይዞ እያለች ስትጽፍ ላን እያንዳንዱ ነገር እያየ ነበር። ከዛም ልደቷ ስለሆነ የሚያምር ኬክ ይመጣላቸውና ስላሰበላት ደስ ይላታል። ግን እህቷ የምትወዳቸው ኩኪሶች ስለቀረበ ተናዳ ትጠጣለች። መጠጡ ደግሞ ውድ እንደሆነ ስታውቅ እየዞረባት ወደ ሽንት ቤት ትሄዳለች። ስለተጨነቀ ተከትሏት ይሄዳል። ዛሬ ልደት አይደለም፣ እንደዚህ አይነት ነገር ደግሞ አይመቸኝም። ከመንትየዋ ጋር እንደተቀያየረች እሱ ባያውቅም እንደ እህቷ እንደሚያት አስባ በጥፊ ብላው ትወጣለች። እሱም ተከትሏት ይሄዳል። ወደ ቤት ልሸኝሽ፣ ልደቴ ትናንት ነበር ብለው ታክሲ ውስጥ ትገባለች። እንድትወጣ ቢያናግራትም እምቢ ብላው ትሄዳለች። ከዛ ግን እዛ ውስጥ እንቅልፍ ይወስዳትና ስትነቃ የእሱን ለማስታወቅ የተለጠፈ ፎቶ ታያለች። ከዛ ደግሞ በንዴት ባለ ታክሲ ላይ ስትጮህ ቀለል እንዲልሽ የሬዲዮ ፕሮግራም አለ አዋሪያቸው ብሎ ይሰጣታል። ሁሌም የመንታዋን እህቴን ቦታ ተክቼ ነበር የሚሰራው። አሁን ግን ከላን ፍቅር ያዘኝ፣ ከእሱ ጋር ደግሞ መሆን አልችልም። ወደ ቤቷ ደግሞ ስትገባ እህቷ ልደታቸው እንዲያከብሩ እየጠበቀቻት ነው። እሷ ግን እንደደከማት ትናገራለች። ሁሌም ለእህቷ ስትል ብዙ ነገር እያደረገች በምላሹ ወቀሳ ብቻ ስለሚጠብቃት ተከፍታለች። መልካም ልደት ብላትም ወደ ክፍሏ ገብታ ከዚህ በኋላ እህቷን ተክታ ወደ ድርጅቱ ላለመሄድ ትወስናለች። በሌላ በኩል ላን ብቻውን ኬኩን እየበላ ስለ እሷ ያስባል።
እሷ ደግሞ እንቅልፍ አልወስድ ይላታል። በነጋታው ወደ ጅም ስትሄድ እህቷ በእሷ ቦታ ተቀይራ ወደ ስራ ትገባለች። ላን ሲያያት ቀይር ስላለችበት እንደዚያ ትሁኝ እያላት ነው። ጂንዚ ደግሞ ከሊ ጋር ቦክስ እየተለማመደች እያለ ስራዋን እንዳጣች ሲያውቅ ውጭ ሄዳ ስራ እንድትጀምር ይነግራታል። እሷም ብትሆን ከሁሉም ራቅ ለማለትና ለማረፍ ስትል ለመሄድ ታስባለች። በሌላ በኩል መንትየዋ ስራዋን በአግባቡ እየሰራች ላን ሲያያት ፈገግ ብሎ ያልፋል። ዛሬ ጥሩ ስራ ሰርተሻል፣ ግን ትናንትና ወሬውን ሳይጨርስ እንቅልፍ ይወስዳትና አስተካክሏት ኮቱን አልብሷት ይሄዳል። ተቀናቃኙ ሊዋን ስለ እኔ እያጣራህ ነው እንዴ? ኃላፊነቴን ጎበዝ ለሆኑ ሰዎች አስረክቤያለሁ። ላን ግን አላመነውም። ትናንሽ ችግሮችን በራስህ መፍታት የማትችል ከሆነ እንዴት ነው የድርጅቱ ዋና መሪ የምትሆነው? ለ interview ተዘጋጅ። በላን ቦታም እሱ ሊተካ ነው። የላን እናት የጂዚ ቤት ትሄድና እናቷን ታገኛታለች። እቤት ገብታ ATM ፊት ለፊቷ ታስቀምጥና ልጅሽን ጠብቂያት፣ በድጋሜ የላን ህይወት ውስጥ አትግባ። እናትየዋም ደንግጣ ይቅርታ ትላታለች። ATM ኡን ደግሞ መልሳ ትወስደውና መንታ ልጆች እንዳሏት ትጠይቃታለች። ጂንዚ ውጭ ሄዳ ለመስራት ማመልከቻ ታስገባለች። ተቀባይነትም አግኝታለች። ግን ስለ ላን ማሰቧን አልተወችም ነበር። ላን ወደ ቢሮ ሲገባ መንታዋ ትነቃና ድንገት እንቅልፍ ስለወሰደኝ ይቅርታ። እናቱም ሁሉንም ካወቀች በኋላ እሺ ዛሬ የትኛዋ ልጅሽ ናት ከላን ጋር ያለችው? ልጄን አታለሉት። እሱን ለማታለል አስበው አይደለም። ትንሿ በድርጅቱ ውስጥ ትልቅ ጫና ሲደርስባት፣ ትልቋ ልጄ ደግሞ ነገሮችን ለመፍታት ነው የሄደችው። የሚያሳፍር ስራ አልሰሩም። አሁንም ቢሆን ያልወጡት ትንሿ ልጄ ላንን ስለምትወደው ነው። እኔ ጂንዚን ወዳታለሁ። ጥሩ ልጅ ናት። በቀጣይ እንደምትመጣ ነግራት ትሄዳለች። በሌላ በኩል ጂንዚ ከኋላ ሆና እያየችው መንትየዋ እህቷን እሷ ናት ብሎ ስለሚያስብ ላን የፍቅር ጥያቄ እያቀረበላት ነው። ጂንዚ ልቧ ተሰብሯል። ተቀምጣ ዝናብ እየዘነበባት ታለቅሳለች። ዚንግ ይመጣና አስነስቷት ወደ ሬስቶራንት ወስዶ ምግብ ይጋብዛታል። የእሱ ጸሐፊ እንድትሆን ቢጠይቃትም በድጋሜ አይሆንም ትለዋለች። በሌላ በኩል ጉዱን ያላወቀው ላን ለመንትያዋ የፍቅር ጥያቄ በማቅረቡ መንትያዋ በጣም ደስ ብሏታል። ከንግግሩ ግን የሚወዳት እህቷ እንደሆነ ተረድታለች። አይኗ በእንባ ተሞልቶ ታቅፈውና የምጠብቀው ጊዜ ይህ ነበር። የሚወደው እሷን ሳይሆን እህቷን ስለሆነ እውነቱን ይረዳ ብላ ለትንሽ ጊዜ እንተዋወቅ። የፍቅር ጥያቄውን ሳትቀበል በመሄዷ ልቡ ይሰበራል። እንደ አጋጣሚ walk ሲያደርግ ደግሞ ጂንዚን ከዚንግ ጋር ያያታል። መንትያ እንዳላት ምንም የማያውቀው ላን የፍቅር ጥያቄውን ሳትቀበል ወደ እሱ ሄደች ነበር የመሰለው። አንሸራቷት ልትወድቅ ስትል ደግሞ ዚንግ እንዳትወድቅ ሲይዛት ያይና ተመልሶ ይቀናል። ወደ ውስጥ ገብቶ አብሯቸው ይቀመጥና ምን ልትሰራ መጣህ ስትለው ሰው ሊያገኝ እንደመጣ ይነግራታል። እየደጋገመ ስለ እሷ ሲያወራም መጠጡን ፊቱ ላይ ተደፋበትና ምስኪኑ ላን ጥሩ ስራ ሰራሽ ብሎ ስለጠጣ ተነስቶ ሲራመድና ሲወድቅ አንስታት ይዘዋለች። ዚንግ አይቶ አሁንም እንደምትወደው ይረዳል። ስላሰበላትም አብሯት ሄዶ ላንን ወደ ቤት ይደርሱታል። ካስተኛችው በኋላ ልትሄድ ስትል እጇን ይዞ እየጠራት አትሂጂ፣ እሷም እያዞራት ስለነበር ዚንግ ደግፏት እንድታርፍ ያደርጋል። ጠዋት ላይ ሁለቱም ወንዶች ቁርስ እየሰሩ ጂንዚ ስታያቸው ደስ ብሏት ፈገግ ትላለች። ሁለቱም እየተንከባከቧት ወንበር ላይ ትቀመጣለች። ዚንግ የሰራው ምግብ ይጣፍጣል ስትል ላን ይደብረውና ወደ ስራ ልሄድ ነው ብሎ ይነሳል። ለዛሬ እረፍቱ ሰጂ ወደ ስራ ትግቢ ብሏት ይሄዳል። ወደ ድርጅቱም ሲገባ ኮኪሶችን ያያል። መንታዋም ከኋላው ስትመጣ ደንግጦ እረፍት ሰጥቻት ነበር፣ እንዴት በዚህ ፍጥነት መጣች እያለ እያሰበ ነው። የሰራችውን ስራ ስትሰጠው ጥሩ ስራ ስለሰራች ያበረታታታል። ስለምትወደኝ ነው ወደ ስራ የመጣችው እያለ ያስባል። ጂንዚ ግን ከዚንግ ጋር ወደ ቦክስ መስሪያ ወስደው ሲለማመድ ትዘርረዋለች። በሌላ በኩል መንትየዋ ጥሩ ስራ እየሰራች ነው። ጂንዚን ደግሞ ከዚንግ ጋር ስፖርት መስራቷን ቀጥላለች። የላን እናት መታ ስራቸው እንደተሳካ ስትነግረው ደስ ብሎት መንትያዋን ያቅፋታል። ተፎካካሪው ሊዋን ደግሞ ተደብቆ ፎቶ ያነሳቸውና ለጂ ያልክላታል። ላን በድጋሜ የፍቅር ጥያቄ ሲያቀርብላት አሁንም ለትንሽ ጊዜ ብቻ ነው የምንተዋወቀው ብለው ተነስታ ትሄዳለች። ዚንግ እንደምትወደውም አስቧል። መጸዳጃ ቤትም ስትገባ እንደ አጋጣሚ ጂንዚን እዛው ነበረችና ይገናኛሉ። መንትያዋ የላንን የፍቅር ጥያቄም እንዳልተቀበለች ትነግራታለች። ጂንዚን ስትወጣም ከላን ጋር ትገጣጠምና ልብስ ቀየርሽ እንዴ? አማራጭ ስለሌላትም አብረው ትቀመጣለች። ጸባዩም ሲቀያየርበት የታመመች ይመስለዋል። መንትያዋን ደግሞ ዚንግ ይሸኛታል። በዛው ሰዓት ሊቤታቸው ሆኖ ለእናቷ እንደ ቀልድ አድርጎ እሷ እኮ ትወደኛለች እያለ ግራ ስትገባ ወደ መጣበት ወሬ ይገባል። ለስራ ውጪ ልትሄድ እንደሆነና እንድታሳምናት እየነገራት ነው። ከዛ መንትያዋ ከዚንግ ጋር ስትመጣ ያይና ዚንግ ካየኝ እግሬን ይሰብርልኛል ብሎ ከእናትየው ጋር ይደበቃል።
መንትየዋም ከዚንግ ጋር ወደ ቤት ይገቡና ተቀምጠው ስለ ስራ እያወሩ ነው። በድጋሚ ደግሞ እነ ላን ሲመጡ አይተው እነሱም ሲደበቁ ሊና እናትየው ተደብቀው ያያቸዋል። ጂንዚ ከላን ጋር ወደ ቤት ስትገባና እንደተደበቀው ስታይ በቃ ስለደከመኝ ሂድ ልረፍትልና ክፍል ካለ እዛ ልሁን ቢልም ሂድ እያለችው ሊሄድ ሲል ቤት ውስጥ ያኔ በሬዲዮ ላይ የተናገረችው ተከፍቶ ይሰማል። እንደ እህቴ ሆኜ እየሰራሁ ነው፣ በወደው ምንም ማድረግ አልችልም የሚለውን ንግግሯን ይሰማና መንታ እህት እንዳላት ያውቃል። ለምን ደበቅሽኝ? የምወዳት ሴት አንቺ ነሽ። በጥፊ መታኝ አብራኝ ከፕሮግራሙ ላይ የሮጠችውን አንቺን አልፈልግህም። የተደበቁት ሁሉ ከዚህ በላይ መደበቅ ስለማያስፈልግ ይወጣሉ። በዝናብም እየተራመደ ይወጣል። እናቱም ደውላ በድርጅቱ የሚመረቱት ምርቶች ጥሩ ላይ ቢሆኑም አንዳንድ ችግሮች እንዳሉ ትነግረዋለች። እቤት ሆኖም እየሰራ ጂያም እሱን ለማሳመን ቤቱ ትሄዳለች። መንትየዋም ላን ወደ ድርጅቱ ከመጣ ቀናት አልፈዋል፣ እራስሽን ሆነሽ አግኚው ትላታለች። ስልክ እየደጋገመች ስትደውልለትም ያነሳና እንደምትጠብቀው ትነግረዋለች። ያለችውን ቦታ ይመጣል ብላ እየጠበቀች ከአንገራገረ በኋላ ሄዶ ስታየው ለምን ዘገየህ? እንደምትወደው ነግራው ይታረቁና ፍቅራቸውን ይገላለጻሉ። ከዛ በኋላም በፍቅር አንድ ላይ ይሆናሉ። ቦክስ አሰናዘር ሳይቀር ታስተምረዋለች። ሊ ደግሞ ስለሚወዳት ንዴት ውስጥ ነበር። መንትየዋም ትኩረት አድርጋ በአግባቡ እየሰራች ሲሆን ላንና ዚንግም የጋራ ስራ እየሰሩ ነው። ጂንዚ ለስራ ሌላ ሀገር ልትሄድ እንደሆነ እየነገረችው ስንራረቅ ፍቅራችን ችግር እንዳይገጥመው ፈራው። ላገባሽ ፈልጋለሁ፣ እንጋባ። የሙሽራ ቀሚስም እንድትሞክር እያደረገ በደስታ ያያታል። ግን ስልክ ተደውሎለት ይጠራና ጂያ ከሱ እንዳረገዘች ሊዋን ይናገራል። እናቱ ምን እየተፈጠረ ነው ብትልም ላን ራሱ የሚያውቀውም ሆነ የሚያስታውሰው ነገር የለም። የጂያ ቤተሰቦችን መጥተው ይጮሁበታል። ጭራሽ አያቱም አደጋ እንደደረሰበት ይነገረዋል። በሌላ በኩል ጂንዚ ውጭ ሄዳ ስራ ለመስራት እናቷን ስትነግራት እናቷ የፈለገችው እንድታደርግ ትነግራታለች። ወዲያው ግን በሩ ተንኳኩቶ ሲከፈት ጂያ ከጓደኞቿ ጋር ትገባና የሰርግ ጥሪ ካርድ ትሰጣታለች። እሷ ግን ቀዳ ስትጥለው ካላመንሽ ነገ የሰርጉ ቀን ነው መተሽ ማየት ትችያለሽ። ማብሸቅም ስትጀምር ጂንዚ በጥፊ ልትመታትልና ላን ድንገት መጥቶ እጇን ይይዛታል። ፊቷ ቆሞ የጎዳሁሽ እኔ ነኝ፣ እኔን ምችኝ። ቆይ ግን ወደኸኝ ታውቃለህ? ወድጄሽ አላውቅም። ጥሏትም ይሄዳል። ሊ ሞተር ሳይክሉን አቁሞ ላንን ይመታውና ለምን እሷ ላይ እንደዚህ ታደርጋለህ? ላን ይቅርታ ብቻ ነበር የሚለው። ዚንግም ይመጣል። ደስተኛ የሚያደርጋት መስሎት ሲተባበረው ነበር። ለምን ካድካት? አያቴ ኮማ ውስጥ ነው፣ የሚፈልገውን እያረኩ ነው። ጂንዚ አብሮ የተነሱትን ፎቶዎች እያየች ታዝናለች። እሱም ለማግባት ወስኖ የሰርጉ ቀን ነው። ጂያ ደስ ቢላትም እሱ ግን እያንገራገረ ነው። በሩም ይከፈትና ጂንዚ የሙሽራ ቀሚሷን ለብሳ ወደ ውስጥ ትገባለች። ጂያ አረገዘች የተባለውም ውሸት እንደሆነ በማስረጃ ታሳይና ከእኔ ጋር መኖር ትፈልጋለህ? እሱም የተራመደ ወደ እሷ ይመጣል። እወድሻለሁ፣ ስላወኩሽ ደስተኛ ነኝ፣ ታገቢኛለሽ? በሌላ በኩል መንትየዋ ዚንግ አዲስ ድርጅት ከፍቶ ፕሮግራሙ ላይ መንትየዋ ትገኝና ማስረጃ በማሳየት የሊዋንን ስራ ከዚንግ ጋር ሆና ታጋልጣለች። ጂንዚ የሙሽራዋን ቀሚስ እንደለበሰች ላን ቀለበት ያደርግላታል። ፊልሙ እንደዚህ ተጠናቀቀ። ቤተሰብ ያልሆናችሁ subscribe አድርጉ። ፊልሙ ከተመቻችሁ ደግሞ like ማድረግ አይረሳ።